بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ሐያ ኢለል ኢስላም ኑ ወደ እምነት ጎዳና የተሰኘው ፕሮግራማችን ነው። ክፍል 13 ቅዱስ ቁርአን። በዛሬውና በሚቀጥሉት ተከታታይ ፕሮግራሞቻችን ደግሞ ስለ ታላቁ መጽሐፍ እውነተኛው መጽሐፍ ቁርአን ተከታታይ ፕሮግራሞችን እናቀርብላችኋለን። አሁን ደግሞ ከመለኮታዊ መጽሐፍቶች የመጨረሻ ስለሆነው ስለ ቁርአን እንነጋገር። ስለ ቁርአን ስናነሳ ቅድሚያ የምንጀምረው ስለ ወሕይ ነው። አንደኛ፣ የቁርአን አወራረድ በወሕይ አማካኝነት። ስለ ቅዱስ ቁርአን ጥናታዊ ትምህርት ስንጀምር መጀመሪያ የምናነሳው ነጥብ ይህ ይሆናል። ቁርአንን አመጣጥ ለማወቅ መለኮታዊ ራእይ ወይም ወህይ የሚገለጽበትን መንገድ ማወቅ ያስፈልጋል። ጌታ አላህ ከነቢያት ጋር በስንት አይነት መንገድ ነው የሚገናኘው? በዚህስ ጉዳይ ቁርአን ምን ያስተምራል? እንግዲህ ሙስሊሞች እንደሚያምኑትም ሆነ ቅዱስ ቁርአን እንደሚያስተምረው መለኮታዊ ራእይ ወህይ መገለጫ መንገዶቹ ሶስት ብቻ እንደሆኑ ነው። አዎ፣ አምላካችን አላህ ከነቢያቱ ጋር የሚገናኘው በሶስት መንገዶች ብቻ ነው። ከነዚህ መንገዶች ውጭ ከአላህ ጋር መገናኘት ለሰው ተገቢው አይደለም። እነዚህም ሶስት መንገዶች በአንድ የቅዱስ ቁርአን አያ ውስጥ እንዲህ በሚለው ቃል ተጠቃለዋል። ወማ ካነ ሊበሸሪን አን ዩከሊመሁ ላሁ ኢላ ወሕየን አው ሚን ወራኢ ሒጃብን አው ዩርሰለ ረሱላን ፈዩሕየ ቢኢዝኒህ ማ የሻእ ኢነሁ ዓሊዩን ሐኪም። ለሰውም አላህ በራእይ ወይም ከግርዶ ወዲያ ወይም መልእክተኛን መልአክን የሚልክና በፈቃዱ የሚሻውን ነገር የሚያወርድለት ቢሆን እንጂ በጋህድ ሊያናግረው ተገቢው አይደለም። እርሱ የበላይ ጥበበኛ ነውና። ሱረቱ ሹራ አንቀጽ 51። አንደኛ፣ በራእይ ወይም ኢለል ወሕይ። መለኮታዊ መገለጫ መንገዶች ሶስት መሆናቸውን ጠቅሰናል። የመጀመሪያውን እንይ። በራእይ ወይም ኢለል ወሕይ። ጌታችን አላህ ያን ለነቢይነት ወይም ለረሱልነት የመረጠውን ግለሰብ መልአክን ሳይልክለት ወይም ቀጥታ ቃሉን ሳያሰማው፣ ነገር ግን ያ ነቢይ በንቃተ ሕሊና እያለ አላህ በልቡ አንድን ነገር ያፈስለታል፣ ይጥልለታል ወይም ያስተዋውቀዋል። ካልሆነም ያ ነቢይ ተኝቶ እያለ አላህ በሕልም መልእክትን ያስተላልፍለታል። በዚህ መንገድ የተገለጸ መለኮታዊ ራእይን እንደ ምሳሌ ብንመለከት የነቢዩ ኢብራሂምን ታሪክ ማየት ይቻላል። ጌታችን አላህ ነቢዩ ኢብራሂምን ልጃቸውን ኢስማኤልን እንዲያርዱ ማዘዙን ሁላችንም የምናውቀው ጉዳይ ነው። ታዲያ ይህ የጌታችን ትዕዛዝ የመጣው በሕልማቸው ነው። ቅዱስ ቁርአን እንዲህ ይላል። ፈለማ በለገ መዐሁ السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين።
ታጋሽ በሆነ ወጣትም ልጅ አበሰርነው። ከእርሱ ጋርም ለሥራ በደረሰ ጊዜ ልጄ ሆይ እኔ በሕልሜ የማርድህ ሆኜ አያለው፣ ተመልከትም ምን ታያለህ አለው። አባቴ ሆይ የታዘዝከውን ፈጽም፣ አላህ ቢሻ ከታጋሶች ሆኜ ታገኘኛለህ አለ። ሱረቱ ሳፋት አንቀጽ 102። ቡኻሪና ሙስሊም በዘገቡት የሐዲስ ሰንሰለት ውስጥ አዒሻ ረዲየላሁ ዐንሃ እንዲህ ብለዋል። ነቢዩ መለኮታዊውን ራእይ ማየት የጀመሩት በእንቅልፍ በሚያዩት እውነተኛ ህልም አማካይነት ነበር። ሁለተኛ፣ ከመጋረጃ በስተጀርባ ሚን ወራኢ ሒጃብ። ይህ ማለት ደግሞ ለነቢይነት የተመረጠው ግለሰብ አላህን ሳያይ ነገር ግን ያለማንም አገናኝነት ቀጥታ የአላህን ንግግር እየሰማ መልእክት የሚቀበልበት መንገድ ነው። ለዚህ አይነት መለኮታዊ ራእይ መገለጽ አይነተኛ ምሳሌ የሚሆነን ነቢዩ ሙሳ ናቸው። ጌታችን አላህ በተደጋጋሚ ጊዜ፣ ብዙ ጊዜ ማለት ነው፣ ቃሉን እያሰማ ለሳቸው መልእክቱን አስተላልፏል። ማስረጃዎቹም እነሆ። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡህ። ሙሳም ለቀጠሯችን በመጣና ጌታውም ባነጋገረው ጊዜ። ሱረቱል አዕራፍ አንቀጽ 143። ወከለመ አላሁ ሙሳ ተክሊማ፣ አላህም ሙሳን ማነጋገርን አነጋገረው። ሱረቱ ኒሳ አንቀጽ 164። ፈለማ አታሃ ኑዲየ ያ ሙሳ ኢኒ አነ ረቡክ ፈቅለዕ ነዕለይክ ኢነከ ቢልዋዲ ልሙቀደሲ ጡዋ። የሙሳም ወሬ በእርግጥ መትቶሃል። እሳትን ባየና ለቤተሰቦቹ እዚህ ቆዩ፣ እኔ እሳትን አየሁ ከእርሷ ችቦን ላመጣላችሁ ወይም እሳቲቱ ዘንድ መሪን ላገኝ እከጀላለሁ ባለ ጊዜ አስታውስ። በመጣትም ጊዜ ሙሳ ሆይ በማለት ተጠራ። እኔ ጌታህ እኔ ነኝ፣ ጫማዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጡዋ ውስጥ ነህና። ሱረቱ ጦሃ ከአንቀጽ 11 እስከ 14። فلما آتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة أي يا موسى إني أنا الله رب العالمين። በመጣትም ጊዜ ከሸለቆው ቀኝ ዳርቻ ከዛፊቱ በኩል በተባረከችው ስፍራ ውስጥ ሙሳ ሆይ እኔ የዓለማት ጌታ አላህ እኔ ነኝ በማለት ተጠራ። ሱረቱል ቀሶስ አንቀጽ 30። ነቢያችንም ሰለላሁ ዐለይሂ ወሰለም በለይለተል ኢስራዕ ወልሚዕራጅ በሌሊት ጉዞና በሰማይ ባረጉ ጊዜ በወጡበት ጊዜ ያለማንም ዋሲጣነት ወይም አገናኝ ጌታቸውን አነጋግረውታል። አምስት ወቅት ሶላትንም ግዳጅነት ተቀብሎ የመጡት የዚያን ጊዜ ነው። ሶስተኛ፣ መላእክትን በመላክ አው ዩርሲለ ረሱላ። ይሄኛው ደግሞ ያ ለነቢይነት የተመረጠው ግለሰብ ቀጥታ የአላህን ቃል ሳይሰማ ነገር ግን በመልአኩ ጅብሪል አማካይነት ከአላህ መልእክት የሚቀበልበት መንገድ ነው። ይህ ደግሞ ሙሉ ቁርአን የወረደበት መንገድ ነው። 114ቱም ምዕራፎች 6236ቱም አንቀጾች በጅብሪል አማካይነት የወረዱ ናቸው። እሱም ነቢዩ ሰለላሁ ዐለይሂ ወሰለም በንቃተ ህሊናቸው እያሉ በህልም ሳይሆን ማለት ነው። ኢነሁ ለቀውሉ ረሱሊን ከሪም ذي قوة عند ذي العرش مكين مطاع ثم أمين። እርሱ ቁርአን የክቡር መልእክተኛ ቃል ነው። የኃይል ባለቤት ዘንድ ባለሟል የሆነ በዚያ ስፍራ ትእዛዙ ተሰሚ ታማኝ የሆነ መልእክተኛ ቃል ነው። ሱረቱ ተክዊር ከአንቀጽ 19 እስከ 21። ይህ የቁርአን አንቀጽ ቁርአኑ የጅብሪል ቃል እንደሆነ ነው የሚናገረው። በእርግጠኝነት ግን ቁርአን የአላህ ቃል ነውና አልተውባ አንቀጽ 6 ላይ የጅብሪል ቃል ያለበት ምክንያት ከጌታ አላህ ዘንድ ተቀብሎ በታማኝነት በማድረሱ ነው። ኢነሁ ለቀውሉ ረሱሊን ከሪም ያለው እርሱ ቁርአን የተከበረ መልእክተኛ ቃል ነው። ሱረቱል ሐቃ አንቀጽ 40። እዚህ ጋር ደግሞ ቁርአን የነቢዩ ቃል ነውም ተብሏል። የእሳቸው ቃል የተባለበት ምክንያት ደግሞ ከጅብሪል ተቀብለው ያለምንም መቀናነስ፣ መሸራረፍና ማጉደል ለተከታዮቻቸው ስላደረሱት እንጂ በመሰረቱ ቁርአን የጅብሪልም ሆነ የነቢዩ ሰለላሁ ዐለይሂ ወሰለም ቃል አይደለም። በጥቅሉ መለኮታዊ ራእይ መገለጫ መንገዶች ሶስት ብቻ እንደሆኑ ነው የምንረዳው። ዋናው ጉዳዮችን ስለ ቁርአን ማወቅ ስለሆነ ቁርአን ደግሞ የወረደው በሶስተኛው መንገድ በጅብሪል አማካኝነት በመሆኑ ጅብሪል ነቢዩ ዘንድ ቁርአንን ይዞ ሲመጣ በምን አይነት ሁኔታ ነበር የሚመጣው የሚለውን ለማወቅ ቀጥሎ ያሉትን ሶስት ነጥቦች እንከታተል። በዛሬው ፕሮግራማችን በዋናነት ሊተኮርበት የሚገባው ጉዳይ ቁርአን የአላህ ቃል እንጂ የጅብሪልም የነቢዩም ሰለላሁ ዐለይሂ ወሰለም ቃል አለመሆኑን ሁሉም ሊገነዘብና ሊረዳ ሊያምንበትና ሁሌም የዓቂዳው ክፍል አድርጎ ሊይዘው እንደሚገባ ነው። ቁርአንን የጅብሪል ቃል ነው የሚል ከእስልምና ውጭ ሊወጣ ስለሚችል ማለት ነው። ይቀጥላል።